ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
አሜሪካን ጨምሮ በርካታ የዓለም ሀገሮች በትግራይ ሕዝብ ላይ የተፈጸመውን የጄኖሳይድ ወንጀል በዓለም አቀፉ የወንጀለኞች ፍርድ ቤት እንዲታይ ጠየቁ። በሌላ መረጃ ብልጽግና ያዘጋጀው የሽግግር ፍትህ ፖሊሲ የተሰኘው የማምለጫ መንገድ ካልሆነ በስተቀር ትክክለኛ ፍትህ ሊያረጋግጥ እንደማይችልም ተገልጿል። ወልቃይት የነበሩትን ህገወጥ ታጣቂዎች ትጥቅ የማስፈታት እርምጃ መቀጠሉን ተሰምተዋል። ወደ ምዕራብ ትግራይ ዳንሻ፣ ጸለምቲና ማይጸብሪ የገቡት የተስፋፊው ታጣቂዎች ለመከላከያ ሰራዊት እጅ መስጠታቸውን መከበባቸውን ተገልጿል። የአውሮፓ ህብረትና የተባበሩት መንግስታት ድርጅት ከትግራይ ህዝብና መንግስት ጎን ነን አሉ። የሻዕቢያ መሪ ኢሳያስ አፈወርቂ የአፍሪካ ቀንድ ለማተራመስ የተለያዩ ሀገራት ታጣቂ ኃይሎች እየተቀበለ መሆኑን ተሰምቷል። በሌላ መረጃ ኤርትራውያን ከኢትዮጵያ ለማውጣት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ገለጹ። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ሁኑ።
በፕሪቶሪያው የሰላም ስምምነት መሰረት ተፈናቃይ ወገኖች ወደ ቀያቸው ለመመለስ እየተሰራ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ገለጹ። አቶ ጌታቸው ይህን የገለጹት ከተባበሩት መንግስታት የተለያዩ የልማት ድርጅት ተወካዮች ጋር በትግራይ ጦርነት ምክንያት ከቀያቸው የተፈናቀሉ ወገኖችን ሁኔታ አስመልክተው በተወያዩበት ወቅት ነው።
በቅድሚያ አሜሪካን ጨምሮ በርካታ የዓለም ሀገሮች በትግራይ ህዝብ ላይ የተፈጸመውን የጄኖሳይድ ወንጀል በዓለም አቀፉ የወንጀለኞች ፍርድ ቤት እንዲታይ ጠየቁ። ብልጽግና ያዘጋጀው የሽግግር ፍትህ ፖሊሲ የተሰኘው የማምለጫ መንገድ ካልሆነ በስተቀር ትክክለኛ ፍትህ ሊያረጋግጥ እንደማይችልም ገልጿል። በስዊዘርላንድ ጄኔቫ እየተካሄደ ባለው አራተኛው ሁሉ አቀፍ የሰብአዊ መብቶች ግምገማ ኢትዮጵያን በተመለከተ አስተያየት ከሰጡ 117 ሀገሮች መካከል በርካቶቹ የጄኖሳይድ ወንጀሉ ተሳታፊዎች እንዲቀጡ፣ ኢትዮጵያ የሞት ቅጣትን እንድታስቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ እንዲሁም በጦርነት ምክንያት የበዛ የሰብአዊ መብት ጥሰት እንዲቆም ጠይቀዋል። በተመሳሳይ ህጻናትን ለወታደር የመመልመል፣ በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና ተቃዋሚ በፖለቲካ ኃይሎች ላይ የሚደርሱ ጥቃቶችና ከህግ ውጭ የሚፈጸሙ እስሮች እንዲቆሙ ጠይቀዋል። የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ለምርመራ ወደ ኢትዮጵያ የሚመጡ አካላትን ተቀብሎ በትግራይ ህዝብ ላይ የተፈጸመውን ወንጀል ሊመረምር ባለመፍቀዱ ተተችቷል። ህዳር 3 ቀን 2017 ዓ.ም በተካሄደውና ከ3 ሰዓት በላይ በፈጀው የኢትዮጵያ የሰብአዊ መብቶች አያያዝ ግምገማ በርካታ ሀገሮች ምክረ ሀሳብ አቅርበዋል። የሞንቴኔግሮ ተወካይ ጾታን መሰረት ያደረጉ ጥቃቶች፣ ህጻናትን ለወታደራዊ ተልእኮ መመልመል ተግባራት እንዲቆምና በትዳር ውስጥ የሚፈጸም የአስገድዶ መድፈር ተግባር ወንጀል ሆኖ እንዲደነገግ እንዲሁም የሞት ፍርድ እንዲሻር ጠይቀዋል። የሞንጎሊያው ተወካይ ኢትዮጵያ አስገድዶ መሰወር ድርጊትን የሚከላከለውን ዓለም አቀፍ ህግ እንድታጸድቅና የሞት ፍርድን እንድትሽር፣ የሞሮኮው ተወካይ ደግሞ በማቆያ ቦታዎች ኢሰብአዊ መብት አያያዝ ላይ ቁጥጥር እንዲዘረጋ ጠይቀዋል። ሞዛምቢክ በጦርነት አካባቢዎች የሰብአዊ መብት ጥሰት እንዲከበርና ተጠያቂነት እንዲረጋገጥ፣ ጋምቢያ የሞት ፍርድን የሚያስቀረው የዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን ተጨማሪ ፕሮቶኮል እንዲጸድቅ ምክረ ሀሳብ አቅርበዋል። ቶጎ፣ ታይላንድ፣ ኒውዚላንድ እና ሌሎችም አገሮች በበኩላቸው በኢትዮጵያ የማሰቃየት፣ የግድያ፣ አስገድዶ መሰወርና በመደበኛና ኢመደበኛ ባልሆኑ የፌዴራል ማቆያ ቦታዎች ከህግ ውጭ የሚደረጉ አያያዞች ገለልተኛ በሆኑ አካላት እንዲመረመር ጠይቀዋል። አክለውም ቀደም ሲል በጦርነቱ በተካሄደበት የትግራይ ህዝብ እንዲሁም አሁን ጦርነት ውስጥ ባሉ አካባቢዎች ላይ የደረሱና እየደረሱ ያሉ ጾታን መሰረት ያደረጉ ጥቃቶችን በተመለከተ እርምጃ እንዲወስድ ጠይቀዋል። ኒውዚላንድ ሀሳብን በነጻነት የመግለጽና የመሰብሰብ መብት እንዲከበር ስትጠይቅ፣ ኖርዌይ ደግሞ በትግራይ የተፈጸመውን የጄኖሳይድ ወንጀል ዓለም አቀፍ ተጠያቂነት እንዲኖርበት በመጠየቅ በአማራና በሌሎች አካባቢዎች እየታዩ ያሉ የመብት ጥሰቶች እንደሚያሳስባቸው ገልጿል። የሽግግር ፍትህ ፖሊሲ የሚባለውን የብልጽግና ፖሊሲ አዋጭ እንዳልሆነ ግምት ውስጥ በማስገባት ከዓለም አቀፍ የህግ ተጠያቂነት ጋር በማገናኘት ተግባራዊ እንዲደረግ የጠየቁት የኖርዌይ ተወካይ ሀሳብን በነጻነት የመግለጽና የመሰብሰብ መብት እንዲከበር፣ የጋዜጠኞችና የሰብአዊ መብት ተሟጋቾች መብት ላይ የመንግስትና መንግስታዊ ያልሆኑ አካላት የሚፈጽሙት ጥሰት እንዲቆም ጠይቋል። ፈረንሳይ፣ ኢስቶኒያ፣ ዩክሬን፣ ፖላንድና ፖርቹጋል በበኩላቸው ኢትዮጵያ የሞት ቅጣቱን የሚከለክለውን ዓለም አቀፍ የሲቪል የፖለቲካ ህግ ስምምነት እንድታጸድቅ ጠይቀዋል። ፖርቹጋል ትዳር ውስጥ የሚፈጸምን አስገድዶ መድፈር ድርጊት በወንጀል የሚያስጠይቅ ሆኖ እንዲደነገግ የጠየቀች ሲሆን የሀሳብ ነጻነት እንዲረጋገጥ፣ ጋዜጠኞች ከጥቃትና ጉዳት እንዲጠበቁ የጠየቁት ደግሞ የደቡብ ኮሪያ ተወካይ ናቸው። የስሎቫኪያ ተወካይ በትግራይ፣ በአማራና ኦሮሚያና ትግራይ አካባቢዎች የመብት ጥሰቶች አሳሳቢ መሆኑን ሲገልጹ፣ ስፔን ለጋዜጠኞች፣ ለሰብአዊ መብት ተሟጋቾችና ለሲቪክ ማህበረሰብ ድርጅቶች ሊያሰራ የሚችል ምህዳር እንዲፈጠር ምክረ ሀሳብ አቅርባለች። የስዊድን ተወካይ በኢትዮጵያ በቀጠለው ጦርነት እየተፈጸሙ ያሉትን የመብቶች ጥሰቶችና የሰብአዊ እርዳታ ላይ የሚፈጸሙ ጥቃቶች ያሳስበናል ብለዋል። አክለውም ተጎጂዎችን ማዕከል ያደረገ ተጠያቂነት እንዲከናወን ጠይቀዋል። በፌዴራልና ክልል ማቆያ ቦታዎች ተፈጽመዋል የተባሉ የማሰቃየት ተግባራት በገለልተኛ አካል እንዲጣራ ስዊዘርላንድ ጠይቃለች። የአሜሪካ ተወካይ በትግራይ ጦርነት ላይ ለተፈጸመው የጦር ወንጀሎች ዓለም አቀፍ ተጠያቂነት እንዲረጋገጥ ጥሪ ያቀረቡ ሲሆን፣ በአማራ፣ ኦሮሚያ እንዲሁም በሌሎች አካባቢዎች እየተፈጸሙ ያሉ የመብት ጥሰቶች በእጅጉ እንደሚያሳስባቸው ገልጿል። አክለውም መሰረታዊ ነጻነቶች በአገሪቱ መገደባቸውን አክለው ገልጿል። የመናገርና የመሰብሰብ ነጻነት መገደቡን፣ ጋዜጠኞች፣ የሲቪል ማህበረሰብ ድርጅቶችና ተቃዋሚ ኃይሎች መብታቸውን በመተግበራቸው ምክንያት የታሰሩ አካላት ከታሰሩበት እንዲለቀቁ ጠይቋል። በተጨማሪም ለዓለም አቀፍና ለሀገር ውስጥ የሰብአዊ መብት መርማሪዎች አገሪቱ ያልተገደበ የምርመራ ፍቃድ እንድትሰጥ ጠይቋል። የአውስትራሊያ ተወካይ በአማራና ኦሮሚያ ክልል እየተካሄዱ ባሉ ጦርነቶች ከፍተኛ የሆኑ የሰብአዊ መብት ጥሰቶች እንዳሳሰባቸው ሲገልጹ፣ የኦስትሪያ ተወካይ በበኩላቸው በቁጥጥር ስር ያሉ ዜጎች ኢሰብአዊ አያያዝ፣ አስገድዶ የመሰወር ተግባርና የመሳሰሉ የሰብአዊ መብት ጥሰቶች አሳሳቢ ስለመሆናቸው አስታውቀዋል። ካናዳ በበኩሏ በሽግግር ፍትህ ፖሊሲው ገለልተኛ የሆነ የዳኝነት አካል እንዲቋቋም እንዲሁም አሁን በአማራና ኦሮሚያ በቀጠለውን ጦርነት የሚታዩ የሰብአዊ መብት ጥሰቶች በሽግግር ፍትህ ፖሊሲ እንዲታይ ጠይቋል። ዴንማርክ በበኩሏ በትዳር ውስጥ የሚደረግ አስገድዶ መድፈር ተግባር በወንጀል የሚያስጠይቅ እንዲሆን የወንጀሉ ሕግ እንዲሻሻል ስትጠይቅ፣ ጀርመን በአማራና በኦሮሚያ ቀጥለዋል ባለችው የሰብአዊ መብት ጥሰት እንዲሁም በጋዜጠኞችና የሰብአዊ መብት ተሟጋቾች መታሰር የሚደርስባቸው ጥቃት እንደሚያሳስባቸው ገልጿል። ለተነሱት ጥያቄዎች ምላሽ የሰጡት የፍትህ ሚኒስተር ዴኤታው አቶ በላይሁን ይርጋም በአማራ ክልል ያለውን ጦርነት ለመፍታት በክልሉ በተቋቋመው የሰላም ካውንስል አማካኝነት ጥረት እየተደረገ መሆኑን ጠቅሰው፣ በመንግስት በኩል ፍላጎት ቢኖርም በክልሉ ያለው ያልተደራጀና የተከፋፈለ የታጣቂዎች እዝ መኖር የሰላም ሂደቱን አሸጋጋሪ አድርጎታል ብለዋል። በሌላ መረጃ ወልቃይት የነበሩትን ህገወጥ ታጣቂዎች ትጥቅ የማስፈታት እርምጃ መቀጠሉን ተሰምተዋል። ወደ ምዕራብ ትግራይ ዳንሻ፣ ጸለምቲና ማይጸብሪ የገቡት የተስፋፊው ታጣቂዎች ለመከላከያ ሰራዊት እጅ መስጠታቸውንና መከበባቸውን ተገልጿል። ምዕራብ ትግራይ የመሸገው ደመቀ ዘውዱ በሚመራው ኃይል ተክደናል ብለዋል የፋኖ ታጣቂዎች። ባለፉት ጥቂት ቀናት የመከላከያ ሰራዊት በሰሜን ጎንደር ዞን በዳባት ወረዳ በበለስና በጃን አምራ እንዲሁም በደባርቅና አደርቃይ የነበረው የፋኖ ኃይል መከላከያ ሰራዊት በወሰደው የተጠናከረ እርምጃ መበታተናቸውን እና እጅ መስጠታቸውንም ምንጮች አረጋግጧል። የአካባቢው የኮማንድ ፖስት ሰብሳቢ ሜጀር ጀነራል አማረ ገብሩ የተጀመረው እርምጃ ተጠናክሮ ይቀጥላል፣ እጃቸውን ስጡ ብለዋል። ከአካባቢው የደረሰን መረጃ እንደሚያመለክተው በምዕራብ ትግራይ ዳንሻ፣ ጸለምቲና ማይጸብሪ አካባቢዎች ሰፍሮ የነበረው የፋኖ ኃይል በመከላከያ መደምሰሱን ተገልጿል። ቀሪዎቹ ደግሞ በአካባቢው ለተሰማራው የሰሜን ምዕራብ እዝ ኮር ሰራዊት በርካታ የጽንፈኛ ቡድን አባላት ከነሙሉ ትጥቃቸው እጅ እየሰጡ ነው ተብለዋል። ከፍተኛ ቁጥር ያለው የመከላከያ ሰራዊት በቀጠናው እየተሰማራ እንደሆነም ታውቋል። በብልጽግና መንግስት ምዕራብ ትግራይን እንዲያስተዳድር ሹመት የተሰጠው ደመቀ ዘውዱ ከፋኖ ኃይሎች የድጋፍ ጥሪ ቢቀርብለትም ከመከላከያ ጎን ነኝ ማለቱን ተሰምቷል። የትግራይን መሬት በኃይል ይዘው ህዝብ እያሰቃዩ ያሉ የአማራ ታጣቂዎች ከትግራይ መሬት እንዲወጡ ለማድረግ የፌዴራል መንግስት ኃላፊነቱን እንዲወጣ ከትግራይ ጊዜያዊ አስተዳደርና ከትግራይ ሰራዊት ከፍተኛ አመራሮች ተደጋጋሚ ጥሪ እየቀረበበት ነው። የትግራይ ሰራዊት ከፍተኛ አመራሮችም የሰላም ስምምነቱን እንዲተገበርና ምዕራብ ትግራይን ጨምሮ በሌሎች አካባቢዎች ያሉትን ወራሪ ኃይሎች በተመለከተ በቅርበት እየተከታተሉት እንደሆነ ተገልጿል። የፌዴራል መንግስት በሰላም ስምምነቱ መሰረት በአንድ ወር ውስጥ ወራሪ ኃይሎች በማስወጣት የትግራይ ግዛታዊ አንድነትና ተፈናቃዮች እንዲመለሱ ካላደረገ የትግራይ ሰራዊት አመራሮች የራሳቸውን ውሳኔ ለመወሰን መዘጋጀታቸውን እየተገለጸ ነው። ይህ ተከዘ ዴይሊ ኒውስ ነው። ወደ ሌላ መረጃ ተሸጋግረናል። የአውሮፓ ህብረትና የተባበሩት መንግስታት ድርጅት ከትግራይ ህዝብና መንግስት ጎን ነን አሉ። በትግራይ ጉብኝት ያደረጉ የአውሮፓ ሀገራት አምባሳደሮችና የተባበሩት መንግስታት ድርጅት ከክልሉ ጊዜያዊ አስተዳደር ፕሬዝዳንትና ካቢኔያቸው ጋር ተወያይተዋል። አምባሳደሮቹና የተመድ ኤጀንሲዎች ኃላፊዎች ለትግራይ ሰላምና መረጋጋት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉና ከትግራይ ጎን መሆናቸውንም ገልጿል።
ኣብ መረበትኩም ክትኣትዉ፣ ናብራኹም ክተመዓራርዩ።
በተለይ ከፕሪቶሪያው የሰላም ስምምነት በኋላ በሰላም ወደ ቀያችሁ እንድትመለሱ ነበር የጠበቅነው። ሆኖም ነገሮች በጠበቅነው ልክ አልሄዱም። አሁንም ቢሆን በየጊዜው ከፌዴራል መንግስትና ከዓለም አቀፍ ማህበረሰብ ጋር እየተነጋገርን ነው። በተለይ ከቅርብ ጊዜ ወዲህ ተስፋ እየሰጡን ነው። ሆኖም አሁን በዚህ ቀን በዚህ ሁኔታ ተብሎ የተቆረጠ ቀን እስከሌለም አሁንም እኛ ወደ ቀያችሁ የምትመለሱበት ሁኔታ ለመፍጠር ተግተን እየሰራን ነው። ዛሬም እንደምትመለከቱት የተባበሩት መንግስታት አካላት በበላይ ኃላፊያቸው ዶክተር ራሚስ የተመራው ሁሉንም ናቸው የመጡት። ያሉበትን ሁኔታ ተመልከቱ ብለን ጠርተናቸዋል። እነዚህ ጋር በጋራ በመተባበር ወደ ቀያችሁ የምትመለሱበት ሁኔታ ለማመቻቸት እየሰራን ነው።
So we are here with our delegation as His Excellency Vice President.
ከልዑካን ቡድን ጋር እዚህ ያለነው በተፈናቃዮች መጠለያ ጣቢያ ላለው ችግር ወሳኝ መፍትሄ ለማምጣት ነው። ለሁሉም እዚህ እርዳታ እየሰጡ ላሉ አጋሮች ማመስገን እፈልጋለሁ። ሆኖም ግን ከዚህ በበለጠ ሰዎች የተሻለ መኖሪያ፣ የተሻለ ገቢና የተሻለ ሕይወት እንዲኖራቸው ማገዝ አለብን። በእርግጥ ተፈናቃዮች ወደ ቀያቸው እንዲመለሱ እየሰራን ነው። አሁን እዚህ የመጣነው ያላችሁበት ሁኔታ ምን እንደሚመስል ለመታዘብና የመፍትሄ አካል ለመሆን ነው።
አሁን አሁን ትግራይ የዲፕሎማሲና የስበት ማዕከል ሆናለች። ባለፉት ጥቂት ወራት የአሜሪካ፣ ካናዳ፣ ጀርመን፣ የፈረንሳይ፣ የእንግሊዝ፣ አየርላንድ፣ የእስራኤል፣ የኔዘርላንድና የቻይና ጨምሮ የሌሎች ሀገራት መሪዎች፣ አምባሳደሮችና የመንግስታቱ ድርጅት ኃላፊዎች በትግራይ ጉብኝት አድርጓል። በዚህ ሳምንት ደግሞ የአውሮፓ ህብረት አምባሳደሮችና የተመድ ኤጀንሲዎች ኃላፊዎች በትግራይ ተገኝተዋል። በኢትዮጵያ የአውሮፓ ህብረት አምባሳደር የሆኑት ሶፊ ፎም ኤመስ በርገን ጨምሮ የጀርመን፣ እንግሊዝና የኔዘርላንድ አምባሳደሮች እንዲሁም የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊና በኢትዮጵያ የዩኤንኤችሲአር የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አላካቫሮቭ ከፕሬዝዳንት ጌታቸው ረዳ ተወያይተዋል። የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ ባለመሆኑ በሚሊዮን የሚቆጠሩ ተፈናቃዮች ችግር ላይ መሆናቸውም አቶ ጌታቸው ለልዑካኑ አብራርተዋል። የፌዴራል መንግስት ስምምነቱን ተግባራዊ እንዲያደርግ ጫና እየፈጠርን ነው ያሉት አቶ ጌታቸው ረዳ ልዑካኑ በዚህ ድጋፍ እንዲያደርጉ ጠይቀዋል። አምባሳደሮቹና የተመድ ኤጀንሲዎች ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ጋር በነበራቸው ውይይት በክልሉ ከሚካሄደው የመልሶ ግንባታና መልሶ ማቋቋም ስራዎች በተጨማሪ በትግራይ የተፈናቀሉ ዜጎች ወደ ቀያቸው መመለስ በሚቻልባቸውና ሌሎች ወቅታዊ ጉዳዮች ላይም ተነጋግረዋል።
And see the conditions of the people.
የህዝቡ ሁኔታ ተመልክተን የሚያስፈልጋቸውን የሰብአዊ እርዳታ ከማገዝ ባሻገር እነዚህ የተፈናቀሉ ዜጎች ወደ ቦታቸው ተመልሰው መስራትና ህይወታቸውን መምራት አለባቸው። ስለዚህ የተለያዩ የያዝናቸው ፕሮግራሞች አሉ። ከነዚህ ውስጥም የሰላም ስምምነቱ እንዲተገበር እንሰራለን።
I am very happy to see that now we are talking about durable solutions and a pathway to peace and prosperity.
አሁን ላይ በትግራይ ስላለው ችግርና መፍትሄ እንዲሁም ስለ ሰላምና እድገትን ለማውራት መቻላችን ደስተኛ ነኝ። ዩኤንኤችሲአር፣ አይኦኤም እንዲሁም ዩኤንዲፒ ከአሁን በፊት ስራችን በተናጠል ነበር ስንሰራ የነበረው። አሁን ግን በተቀናጀ መንገድ የሰብአዊ እርዳታ እናደርጋለን የሚል እምነት አለኝ።
የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊና በኢትዮጵያ የዩኤንኤችሲአር የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አላካቫሮቭ ከተፈናቃዮች በነበራቸው ውይይት የምዕራብ ትግራይ ተፈናቃዮች ከመመለሳቸው በፊት የጸጥታ ደህንነትና ዋስትና ማረጋገጥ እንደሚገባ አሳስበዋል። በትግራይ ሰላምና መረጋጋት እንዲሰፍንና ተፈናቃዮች ወደ ቀያቸው እንዲመለሱ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አረጋግጧል። የምዕራብ ትግራይ ጸጥታ ደህንነት ለማረጋገጥ ከመከላከያ ውጭ የሆኑ ወራሪ ኃይሎች ማስወጣት ግድ እንደሆነም ተመላክቷል። ፕሬዚዳንት ጌታቸው ለአምባሳደሮቹ የአውሮፓ ህብረትና ሌሎች ሀገራት ለትግራይ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ አሳስበዋል። በኢትዮጵያ የአውሮፓ ህብረት አምባሳደር የሆኑት ሶፊ ፎም ኤመስበርገር በበኩላቸው የትግራይን መልሶ ግንባታ ለማፋጠንና የፕሪቶሪያ ስምምነት በሙሉነት እንዲተገበር ህብረቱ አስፈላጊውን ድጋፍ ያደርጋል ብለዋል። የአውሮፓ ህብረት የትግራይን ጦርነት በመቃወም በኢትዮጵያ መንግስት ጫና ሲያደርግ እንደነበርና ለኢትዮጵያ ሲሰጥ የነበረው የልማት ድጋፍ ማቋረጡን ይታወሳል። የፕሪቶሪያ የሰላም ስምምነቱ ሙሉ በሙሉ ሳይተገበር የተቋረጠው ድጋፍ እንደማይሰጥ ህብረቱ ገልጿል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊ ጆሴፍ ቦሬል የሰብአዊ መብት አያያዝ በተመለከተ የአውሮፓ ህብረትና መንግስታዊ ያልሆኑ ድርጅቶች እንዲሁም የዓለም መንግስታት ቅድሚያ ትኩረት ሰጥተው ሊያዩት ሲገባቸው ትኩረት ካልተሰጠባቸው ጉዳይ አንዱ በትግራይ ላይ የተፈጸመው ጦርነት አንዱ ነው ብለዋል። አውሮፓ ውስጥ ይሁን ከአውሮፓ ህብረት በጋራ የሚሰሩ መንግስታዊ ያልሆኑ ድርጅቶችም ሆነ የሰብአዊ መብት ተሟጋች ድርጅቶች በዚህ ጉዳይ ላይ ትኩረት ሰጥተው ሊሰሩበት እንደሚገባም አስገንዝበዋል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊ ጆሴፍ ቦሬል የትግራይ መንግስትና የኢትዮጵያ መንግስት የጀመሩት ሰላም ቁርጠኝነት እንዲያጠናክሩ የተጠየቁ ሲሆን፣ ባዕዳዊ ወራሪው የኤርትራ ሰራዊትም ከምዕራብ ትግራይን ጨምሮ ከሌሎች ሉዓላዊ የትግራይ መሬቶች ሳይውል ሳያድር መውጣት እንዳለበት በተደጋጋሚ ጥሪ ማቅረባቸውን ይታወሳል። የቀጠለው የትግራይና የአፋር የህዝብ ለህዝብ ግንኙነት የአካባቢ ሰላምና ልማትን በማጠናከር አብሮነትን ያጎለብታል ተባለ። ከአፋር ክልል የተፈናቀሉ የትግራይ ተወላጆች ይኖሩበት ወደ ነበረው ቦታ ለመመለስ እየተሰራ መሆኑን ከፍተኛ አመራሮች አረጋግጠዋል። ሁሌም ሰላም ፈላጊ የትግራይ ህዝብ ከአጎራባች ክልሎች ህዝቦች ያለውን ግንኙነት ለማጠናከር ዝግጁነት አለው። በተያዘው ዓመት የትግራይና የአፋር ህዝቦች ግንኙነት ለማጠናከር የሚሰሩ ስራዎች ተጠናክረው ቀጥለዋል። ይህም በሁለቱ ክልሎች ከፍተኛ አመራሮች በተቀመጠው አቅጣጫ መሰረት ነው ተብለዋል። የሁለቱ ክልል ህዝቦች ግንኙነት ለማጠናከር ያለመ የውይይት መድረክ ባለፈው ሳምንት በአብዓላ የተካሄደ ሲሆን፣ በዚህ ሳምንት ደግሞ በትግራይ ክልል በመቀለ ከተማ ተካሂዷል። እንዲህ አይነት ቀናና በጎ ተግባር የአማራ ክልልም ሊከተለው እንደሚገባ እየተነገረ ነው። በብልጽግና መሪዎች ምክንያት ተቆራርጦ የቆየው ዘመናት የተሻገረው የትግራይና የአፋር ህዝቦች መልካም ግንኙነት ዳግም ለማስቀጠል እንደሚሰሩ የሁለቱም ህዝቦች ተወካዮችና ከፍተኛ መሪዎች አረጋግጧል። በውይይቱ ከአፋር ክልል አብዓላና ወሰማን ወረዳዎች የተውጣጡ የሀገር ሽማግሌዎችና ከፍተኛ አመራሮች ከትግራይ ደቡባዊ ምስራቅ ዞን ከፍተኛ አመራሮችና የተለያዩ የህብረተሰብ ክፍሎች ጋር መክረዋል። የትግራይ ደቡባዊ ምስራቅ ዞን ዋና አስተዳዳሪ አቶ ጸጋይ ገብረ ተክለ በጦርነቱ ምክንያት ለ4 ዓመታት ያክል ተቋርጦ የነበረው የሁለቱም ህዝቦች መልካም ግንኙነት ተጠናክሮ እንደሚቀጥል ተናግረዋል። በክልሉና ዞን ደረጃ አመራሮች ተጀምሮ የነበረው ግንኙነት አሁን ወደ ወረዳና ቀበሌዎች መውረዱንና በቀጣይም የህዝብ ለህዝብ ግንኙነት ተጠናክሮ እንደሚቀጥል አረጋግጧል። የሁለቱም ህዝቦች በተለይ ደግሞ የእንደርታና በዓላ ህዝቦች የቆየና የጠበቀ ግንኙነት እንዳላቸው እንዲሁም የጋራ ችግራቸውን በውይይትና እርቅ የሚፈቱ ህዝቦች መሆናቸውም አቶ ጸጋይ አውስተዋል። ከአፋር ክልል የተፈናቀሉ የትግራይ ተወላጆች በአጭር ጊዜ ውስጥ እንዲመለሱ በጋራ እየተሰራበት እንደሆነ አብራርተዋል። የአብዓላ ወረዳ ዋና አስተዳዳሪ አቶ አሕመድ ኑር በበኩላቸው የትግራይና የአፋር ህዝቦች ጎረቤታሞች ብቻ ሳይሆኑ ወንድማማቾች ናቸው ብለዋል። ያለፈውን በመርሳት በሰላምና ልማት ዙሪያ አብረን ለመስራት ዝግጁ ነን። ከአፋር የተፈናቀሉት ዋስትናቸውን በማረጋገጥ በአጭር ጊዜ ውስጥ ለመመለስ እየተሰራ መሆኑን አቶ አሕመድ ተናግረዋል። ተፈናቃዮቹ ለመመለስና የሚያጋጥሙ ችግሮች በውይይት እንዲፈቱ የሚሰሩ ከሁለቱም ማህበረሰብ ሽማግሌዎች ተመርጠዋል። የሁለቱም ክልሎች ከፍተኛ አመራሮችና የህዝብ ተወካዮች የተፈጠረውን ሁኔታ በፖለቲካ ምክንያት እንጂ በህዝቡ መካከል ልዩነት የለም ሲሉም አብራርተዋል። በሌላ መረጃ በአብይ አገዛዝ ስርዓት የታሰሩ የሀገር ባለውለታዎች የትግራይ ተወላጅ የመከላከያ ሰራዊት አባላት ከእስር እንዲፈቱ የሀገር ውስጥና የውጭ የሰብአዊ መብት ተሟጋቾች አሳሰቡ። በትግራይ የጄኖሳይድ ጦርነት በታወጀበት ማግስት ከ2 አስርት ዓመታት በላይ ለኢትዮጵያ ክብርና ልዕልና ክቡር ዋጋ የከፈሉ የሀገር ባለውለታዎች የትግራይ ተወላጅ የመከላከያ ሰራዊት አባላት በአማራ፣ በኦሮሚያ፣ በሲዳማ፣ በቤንሻንጉል፣ በአዲስ አበባ፣ በድሬዳዋ፣ በአፋርና በሌሎችም አካባቢዎች ታስረው ወደ ማጎሪያ እንዲገቡ ተደርጓል። በወቅቱም ከ17 ሺህ የመከላከያ ሰራዊት አባላት የነበሩ የትግራይ ተወላጆች መታሰራቸውም ተዘግበዋል። መታሰር ብቻ ሳይሆን ማዕረግ ያላቸውን እየተለዩ ተረሽነዋል። አሰቃቂ ግፍና በደል ደርሶባቸዋል። በማንነታቸው ብቻ የታሰሩና በማጎሪያ ካምፕ የሚገኙ የትግራይ ተወላጆች በፕሪቶሪያው የሰላም ስምምነት መፈታት ሲገባቸው እስካሁን እንዳልተፈቱና የአብይ አህመድ አገዛዝ ለመፍታት ፈቃደኛ እንዳልሆነም ይታወቃል። የፕሪቶሪያው የሰላም ስምምነት በህወሓት መሪዎችና በትግራይ ሰራዊት አመራር የነበረው ክስ እንዲቋረጥ እንዲሁም በማንነታቸው ምክንያት የታሰሩት እንዲፈቱ፣ የተከሰሱትም ክሳቸው እንዲቋረጥ ያስገድዳል። ታስረው የነበሩ ጥቂት የመከላከያ ሰራዊት አመራርና አባላት ለፖለቲካ ፍጀታ ተፈተዋል ቢባልም ነገር ግን ሌሎች በሺዎች የሚቆጠሩ እስር ቤት ሆነው ከአሁን አሁን እንፈታለን በማለት ቢጠብቁም ጉዳያቸውን የሚመለከት አለማግኘታቸውን ቤተሰቦቻቸው ይናገራሉ። የ4 ዓመት ደሞዝና ጥቅማ ጥቅም ተከልክለዋል። በዚህ መሰረት የስምምነቱ አደራዳሪዎችና በታዛቢዎች ጨምሮ የተለያዩ የአገር ውስጥና የውጭ የሰብአዊ መብት ተሟጋች ድርጅቶች የአብይ አህመድ አገዛዝ የታሰሩትን እንዲፈታና የሰላም ስምምነቱ ሙሉ በሙሉ ተግባራዊ እንዲያደርግ እያሳሰቡ ይገኛሉ። እነዚህ የሰራዊት አባላት በአጠቃላይ በአስከፊ ሁኔታ ላይ ነን፣ ህግና መብት ለኛ ሲሆን አልሰራም እንደሚሉም ቤተሰቦቻቸው ጨምረው ይናገራሉ። በሀገሪቱ የተለያዩ ማረሚያ ቤቶች የሚገኙ እነዚህ የትግራይ ተወላጅ የመከላከያ ሰራዊት አባላት በበኩላቸው አገር እያገለገልን ተከዳን በማለት እንደሚያዝኑ ጨምረው ያስረዳሉ።
ደማቸው አንጠፍጥፎ አጥንታቸው ከስክሰው ሀገር ያቀኑ የትግራይ ተወላጆች ብቻ በመሆናቸው በዘራቸው ተለይተው በእስር ስቃይ እየማቀቁ ያሉ የመከላከያ ሰራዊት አባላት ፍትህ ተጠማን፣ ፍትህ አስፍነን፣ ፍትህ ያጣን ሆነናል ብለዋል። ዳር ድንበርና ብሔራዊ ጥቅም በማስጠበቅ በተባበሩት መንግስታት ድርጅትና በአፍሪካ ህብረት የሰላም አስከባሪ ተልዕኮ የነበሩ የትግራይ ተወላጅ የሆኑት የሰላም አስከባሪ ኃይሎች ገሚሳቸው ታስረው ገሚሳቸው ደግሞ በተለያዩ ሀገራት ጥገኝነት ጠይቀው እየተሰቃዩ ይገኛሉ። የተባበሩት መንግስታት ቃል አቀባይ የትግራይ ተወላጅ የሆኑት የሰላም አስከባሪ ኃይል በጁባ ዓለም አቀፍ አየር ማረፊያ በኢትዮጵያ ወታደሮች ታስረው አካላዊ ጥቃት እንደደረሰባቸው መግለጻቸው ይታወሳል። አሁንም በትግራይ ተወላጅ የመከላከያ ሰራዊት አባላት እየቀጠለ ያለው ክህደት ሊቆም ይገባል ተብለዋል። የሂውማን ራይትስ ፈርስት ኢትዮጵያና በተባበሩት መንግስታት የሰብአዊ መብት ምክር ቤት በማንነታቸው የታሰሩት የትግራይ ተወላጆች እንዲፈቱ ጠይቀዋል። በኢትዮጵያ በተለያዩ አካባቢዎች በእስር ላይ የሚገኙ የትግራይ ተወላጅ የኢትዮጵያ መከላከያ ሰራዊት አባላት ከእስር እንዲለቀቁ ቤተሰቦቻቸውና የትግራይ ክልል ጊዜያዊ አስተዳደር በተደጋጋሚ እየጠየቁ ነው። የሻዕቢያ መሪ ኢሳያስ አፈወርቂ የአፍሪካ ቀንድ ለማተራመስ የተለያዩ ሀገራት ታጣቂ ኃይሎች እየተቀበለ መሆኑን ተሰምቷል። ከቅርብ ጊዜ ወዲህ በቀይ ባህር ጨምሮ በቀጠናው እየተፈጠረ ነው የሚባለው የአልሸባብና የሁቲ አማጽያን አጋርነት ኢትዮጵያን ወደ ሌላ አጣብቂኝ ሊከታት የሚችል ችግር መፍጠሩ ነው የሚነገረው። የአልቃይዳ አጋር መሆኑን የሚናገረው በሶማሊያ የሚንቀሳቀሰው አልሸባብ ባህር ተሻግሮ በየመን ከሚንቀሳቀሱት የሺዓ ሚሊሻዎች ሁቲዎች ጋር ጋብቻ መፍጠሩ በምን ሁኔታ ሊፈጠር እንደተቻለ የተገለጸ ነገር የለም። ይሁን እንጂ የአሜሪካ ባለስልጣናትና የደህንነት ተቋማት ሳይቀር የአልሸባብና ሁቲዎች ጋብቻ የተረጋገጠ ጉዳይ መሆኑን በማስረጃ እያረጋገጡ ነው። አምባገነኑ ኢሳያስ አፈወርቂ ከነዚህ ኃይሎች በትብብር እየሰራ እንደሆነ ተረጋግጧል። የፋኖ ታጣቂዎች ጨምሮ የሱዳን ተቃዋሚ ታጣቂ ኃይሎች ተቀብሎ እያሰለጠነ ይገኛል። በአገር ጉዳይ ተቃራኒ አቋም መያዝ ለታሪካዊ ጠላት ያንበረክካል የሚባለው አባባል ለአብይ አህመድ ይገልጻል ነው የተባለው። ከታሪካዊ ጠላት ሻዕቢያ በመተባበር የትግራይን ሕዝብ ለማጥፋት የተቻለውን ያደረገው አብይ አህመድ አሁን ሻዕቢያና አጋሮቹ እንደሚያሰጉት ምንጮች ጠቁመዋል። ኢትዮጵያ የምትገኝበት የአፍሪካ ቀንድ እንደ አዲስ የጦርነት ነጋሪት እየተጎሰመበት ነው። በኢትዮጵያና በሶማሊያ መሀል በሶማሌላንድ ምክንያት የተፈጠረው አምባጓሮ ግብፅን ከሰሜን አፍሪካ ጎትቶ አምጥቶ ከዚህ በፊት ታይቶ የማይታወቅ ፍጥጫ ፈጥረዋል። በመጨረሻም ኤርትራውያን ከኢትዮጵያ ለመውጣት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ገለጹ። በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉ የመውጫ ቪዛ ለማስመታት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እየተጠየቁ መሆናቸውም ገልጿል። የክፍያው ምክንያት ግልጽ እንዳልሆነና ወጥነትም እንደሌለው የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያው መጠን ዳግም እንዲመለከተው መጠየቃቸውን የአሜሪካ ድምጽ ዘግበዋል። የኢሚግሬሽንና ዜግነት አገልግሎት በበኩሉ እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በህገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው አመላክቷል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።